መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ ጉዞ የሚያደርጉ መንገደኞችና አሽከርካሪዎች በኦሮሚያ ክልል የጸጥታ ኃይሎች በደል እየተፈጸመባቸው በመሆኑ ጉዞ ለማቆም መገደዳቸውን ተናገሩ። ከደብረ ብርሃን ወደ አዲስ አበባ በሚደረገው ጉዞ ከፍተኛ የሆነ እንግልት እየደረሰብን ነውም ብለዋል። ኤልያስ ፈጠነ።
መነሻቸውን ከምስራቅ አማራ ቀጠና አድርገው ደብረ ብርሃን አቋርጠው ወደ አዲስ አበባ ጉዞ የሚያደርጉ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች እንግልት እየተፈጸመባቸው መሆኑን ተናግረዋል። አቶ ወንድማገኝ ጎሽሜ አሽከርካሪ የነበሩ ሲሆኑ በደረሰባቸው በደል የጉዞ መስመር ከመቀየር እስከ ስራ መፍታት ደርሰዋል። እየተፈጸመ ያለው በደልም የጸጥታ ኃይሎች በአማ ታርጋ ተሽከርካሪዎች ላይና የዜጎችን መታወቂያ በማየት ተለይቶ በደል እየደረሰና እየተፈጸመ መሆኑን ተናግረዋል።
በሁለት መንገዱ ነው። አንድ በመንግስት ፓድ ይቀጣል፣ ሌላ በኪሱ ይቀጣል። ሁለት አይነት አቀጣጥ ነው ያለው። ይህንን አያውቅም ማለት አይቻልም። መንግስት ያውቃል፣ ክልሉ ያውቃል። ያለው እንትን አሁን ለመናገር ሁሉም ፈርተው ነው እንጂ እኔ ከእንግዲህ ወዲያ ተሳፍሬ ነው ወደዛ የሚሄደው።
ይህንን ተከትሎ የደብረ ብርሃን ከተማ ዞናል መናኸሪያ አገልግሎት መስጠት ማቆሙን የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ሲሳይ ወልደ አማኑኤል ተናግረዋል።
ወደ አዲስ አበባ በሚገቡ ተሽከርካሪዎች ላይ ኦሮሚያ በተለይ ሰንዳፋ አካባቢ ወከባና ተገቢ ያልሆነ ተደጋጋሚ ቅጣት ደርሶብናል በማለት አገልግሎቱን ለጊዜው ሊያቋርጡ ችለዋል። እኛም በጠዋት ጀምረን በመናኸሪያ ተገኝተን ችግሩን ለማቃለል በየደረጃው ያለው አካል እየተነጋገረ ነው ያለው።
አሚኮ ያናገራቸው አሽከርካሪዎችና መንገደኞች ከሸኖ እስከ ጣፎ ድረስ ባለው የጉዞ መስመር ከፍተኛ የሆነ እንግልት ከማስተናገዳቸው ባሻገር መንገደኞች ወደ መጡበት እንዲመለሱ እየተደረገ በመሆኑ ቤታችን ለመቀመጥ ተገደናል ብለዋል።
ሰሌዳው አማራ በሚለው ብቻ ነው 1500 ብር ከትላንት ወዲያ እኔ የተከሰስኩት። አማራ በመሆኔ ምንድን ያጠፋ ነው? እኛ ደግሞ እኔ 11 ዓመት ነው ያሽከረከርኩት በዚህ መስመር። እንደ ዘንድሮ ለየት ያለ ነገር አይቼም አላቅም፣ ሰምቼም አላቅም። እስኪ መረን ድረስ ልመና ይሻላል እስከ ማለት ድረስ ነው የደረስነው። አልፎ ተርፎ ተሳፋሪ እርጉዝ ሴት፣ ህፃን ሴት ሳትቀር በእርግጫ እየተመታች ነው የምትገባው። ለምንድን ነው ይሄ የሚሆነው? ምን ያደረገው ነገር አለ? የተደረገ ነገር ካለ ችግር ካለ ችግሩን በስነ ስርዓት መፍታት ነው። እኛ ደግሞ ሰርቶ አዳሪ እንጂ ፖለቲከኛ አይደለንም። ለምን ስንደበደባለን? ለምን ስንከሰሳለን?
ከሸኖ እስከ ለገዳዲ ድረስ ያለው የመንግስት አካላት ነኝ የሚሉ የአሽከርካሪ የትራፊክ ህግ አስከባሪዎች በሚያስከትሉት ተጽዕኖ ነው ማለት ነው እንደዚህ የተደረገውና ብዙ ህብረተሰቦች እየተንገላቱ።
የደብረ ብርሃን ክፍለ ከተማዎች አሉት። ሚኒሊክ፣ ጣይቱ ምናምን የሚባል ክፍለ ከተማ አለ። እሱ መታወቂያ ከያዝክ አያሳልፉህም፣ ይቀዱብሃል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ያለው ልብስ ከለበስክ ያስወልቁሃል፣ ይቀዱታል፣ ይሸኑበታል፣ ትደበደባለህ። በአሽከርካሪዎች ላይ ምንም ምክንያትን ሳታውቀው ማለት ነው፣ ያለ ምንም ምክንያት ለምን እንደምትከሰስ ምክንያትን ሳታውቀው ደስ ያላችሁን ብር ከሱሃል።
ይህ ችግር እንደተፈጠረ ከሚመለከታቸው አካላት ጋር ለመነጋገር ጥረት አድርገናል የሚሉት አቶ ሲሳይ በበኩላቸው ቅሬታ አቅራቢዎች ያቀረቡት ችግር መፍትሄ ባለማግኘቱ መፍታት እንዳልተቻለ ተናግረዋል።
እንደደረሰንም ለመነጋገር ሞክረናል። በዚያ በኦሮሚያ ዞንና ክልል በኩል ደግሞ ጉዳዩን እናስቆማለን ችግሩን የሚል ነው ተደጋጋሚ የደረሰን። ችግሮቹ ግን ቆሙልን ብለው ባለጉዳዮቹ ወይም ደግሞ የተሽከርካሪ ባለሀብቶች እያቀረቡ ስላልሆነ እንደዚህ ያሉ አማራጮች ለመውሰድ ተገደዋል ማለት ነው።
ኦሮሚያ ክልል ላይ ስላለው ችግር በተመለከተ መረጃ ለማግኘት የክልሉ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ ለሆኑት አቶ ኃይሉ አዱኛ ተደጋጋሚ የስልክ ጥሪ ብናደርግም ስልካቸውን ሊያነሱ አልቻሉም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
አሚኮ በጉዳዩ ላይ ተጨማሪ መረጃ ለማግኘት የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱን በስልክ አናግረናል። ይሁን እንጂ ጉዳዩ እንደማይመለከታቸው ተናግረዋል።
ጤና ይስጥልን። ከአሚኮ ነው የምደውለው። ኤልያስ እባላለሁ።
እሺ።
በሸኖ አካባቢ ስለተፈጠረው ችግር ልጠይቀውት ነበረ።
እኔን ሳይሆን እንትናን ጠይቁ።
ማንን እንጠይቅ?
የክልሉ ኮሚኒኬሽን አለ።
የክልሉ ኮሚኒኬሽን ስልካቸውን እያነሱልን ስላልሆነ ነው እርስዎ ጋር የደወልኩት።
ጉዳዩ የሚመለከተው እሱ ነው። እኔ ስልክ ስላነሳው እንትን ማለት የለብኝም።
አዎ፣
አይመለከተኝም።
ክልሉ ላይ እየተፈጠሩ ያሉ ሁኔታዎችን በተመለከተ መረጃ ይኖሮታል ብዬ ነው። ስለ ችግሩ እርስዎ መረጃ የለዎትም?
መረጃ ይኖረኝ አይኖረኝ እሱን አትጠይቀኝ እኮ አልኩ። ኮሚኒኬሽን ጠይቅ።
የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ መረጃ የሚሰጥ ከሆነ አሚኮ ተጨማሪ መረጃዎችን ለማድረስ ጥረት ያደርጋል።